በሀገራችን ብሔር ብሔረሰቦችና ሕዝቦች ባህል አንጻር ሲታይ አንዳቸው ከሌላው የሚለይበት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ አስተዳደራዊና ስነ ምግባራዊ፣ ሃይማኖታዊ፣ ስነ ልቦናዊ ሁኔታዎች ወይም ቋንቋዎቻቸውን፣ ሃይማኖታዊ የእምነት ክዋኔዎቻቸውን፣ የተያያዙ ስርዓቶቻቸውን፣ በዝምድና በጉርብትናና በሌሎች ባህላዊና የአስተዳደር ዘይቤዎቻቸውን፣ ባህላዊ የጤና እንክብካቤ ዘዴዎቻቸውን ሁሉ የሚያመላክት ነው። ባህል ሰዎች በተሰበሰቡበት ቀን በራሳቸው ልምድና ወግ አኗኗራቸውን፣ አለባበሳቸውን፣ አመጋገባቸውን፣ ልምዳቸውን የሚገልጽ ማህበራዊ ስርዓት ውጤት ነው። ስለዚህ በሀገራችን በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል ከሚታወቁት ሃይማኖታዊ ባህሎች ክንዋኔዎች አንዱ አሸንድዬ ነው። ይህ ጨዋታ ልጃገረዶች ከወገባቸው አሸንድዬ የተባለ ሳር መሰል ቅጠል አስረው እያወዛወዙ ራሱን የቻለ ዜማ ያለው የአሸንድዬ አሸንዳ ሙሴ ፍስስ በይ በቀሚሴ እያሉ በመዝፈን ከነሐሴ 16 እስከ ነሐሴ 21 የሚያከናውኑት ጨዋታ ወይም ሃይማኖታዊ ክዋኔ ነው። ይህ በዓል ከእመቤታችን ከቅድስት ድንግል ማርያም ዕርገት በዓል ጋር በአንድ የሚከበር ሲሆን ጨዋታውን ሴቶች ብቻ መጫወታቸው በሔዋን የደረሰውን እርግማን የመለሰች ድንግል ማርያም የሴቶች መኩሪያ ናትና ስድባችን አራቃችልን ሲሉ ቀጤማ ወይም ቅጠሉን ከወገባቸው ልዩ ሆኖ ሲንቀሳቀስ የክንፍ ቅርጽ ያሳያል። ይህም እመቤታችን ስታርግ መላእክት ክንፍ ለክንፍ ተያይዘው እየዘመሩ ያሳረጓት ምሳሌ ነው። ቅጠሉ አሸንዳዬ ሙሴ ይባላል። ሊቀ ነቢያት ሙሴ ተወልደ በእናቱ ቤት 3 ወር ከቆየ በኋላ ከባህር ዳርቻ ከቀጤማ ላይ ጥለውት የፈርዖን ልጅ ተርቦት አንስተዋለችና ያን ሙሴ የወደቀበትን ሳር ለማሰብ አሸንዳ ሙሴ ይባላል። በሰሜን ወሎ ዞን ላስታ ላሊበላ የአሸንድዬ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ይዘትና ስርዓት በመጠበቅ በአባታችን በአቡነ ጴጥሮስ ጸሎትና ቡራኬ በቅዱስ ላሊበላ ካህናት በዝማሬ በድምቀት ተከብሯል። የቅዱስ ላሊበላ ከተማ ከንቲባ ወይዘሮ ተስፋ ሀብቴ በዓሉ አካባቢውን ባህልና እሴት ሳይቀየር ለትውልድ ማስተላለፍ እንዳለበት ገልጻለች።
ታላቁ አባታችን ካህን ወንጉስ ቅዱስ ላሊበላ በዘመኑ የራሱ የቤተ መንግስት ስራ ሳያሳስበው ኢትዮጵያውያን ሕዝበ ክርስቲያኖች ወደ ኢየሩሳሌም በሚያደርጉት ሃይማኖታዊ ጉዞ ምክንያት ርቀቱን፣ በበረሃ መንከራተቱን፣ ልፋቱንና እንግልቱን ለማስቀረት በማሰብ አለትን እንደ ህብስት ቆርሶ እንደ መልካም አንጥረኛ በተሰጠው ጥበቡ አስጊጦ በአንድ አለት ላይ ከላይ ወደ ታች የተፈለፈሉ 11 ውቅር አብያተ ክርስቲያናትን በኢየሩሳሌም ተምሳሌት በ11ኛው መቶ ክፍለ ዘመን አንጾ ስላስረከበን ዛሬ መላው የዓለም ሕዝብ ወደ አካባቢያችን መጥቶ እንዲጎበኘን ሕያው ምክንያት የሆነን ሲሆን፣ ከዚህ በተጨማሪ ይህንን የመሰለ የአሸንድዬን ሃይማኖታዊ በዓል እንዲህ በአማረና በደመቀ ሁኔታ ሳይበረዝ በማክበር ከትውልድ ወደ ትውልድ ማስተላለፍ የኔና የእናንተ ታሪካዊ ግዴታችን ነው። አሸንድዬን በወቅቱ የነበሩ አባቶች የክርስትና እምነት መስፋፋት ጋር ተያይዞ ሊቃውንተ ቤተ ክርስቲያን ትምህርት ሃይማኖቱን በተግባር በጨዋታ መልክ በቀላሉ እንዲይዙት ለማድረግ ሲሉ ይጠቀሙበት ከነበሩ በርካታ ሃይማኖታዊ ባህላዊ እሴቶች አንዱ ነው።
የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋ ባታብል የጨዋታውን ስርዓትና ሃይማኖታዊ ይዘቱን እንዲህ ሲሉ ይገልጹታል።
የአሸንድዬ በዓል ሃይማኖትን ተንተርሰው ወይም ቤተ ክርስቲያንን መሰረት አድርገው ከሚከበሩና የሃይማኖት ይዘት ካላቸው በተለይም በአደባባይ፣ በጎዳና፣ በሕዝብ ታጅበው ከሚከበሩ መንፈሳውያን በዓላት መካከል አንዱ ነው። ከሃይማኖታዊ ይዘት አኳያም የአሸንድዬ በዓል መሰረቱ የእመቤታችን የቅድስት ድንግል ማርያም በዓል መሆኑ ይታወቃል። በዚህ በዓል ልጃገረዶች ድንግል ማርያምን በማመስገን አሸንድዬን የሚያከብሩ ሲሆን፣ በሚጨፍሩበት ወቅት ክብ በመስራትና ድንግል ማርያምን በመላእክት ታጅባ ወደ ሰማይ ማረጓን በማመላከት አሸንድዬ ቅጠሉን ልክ እንደ መላእክት ክንፎች በማወዛወዝ ሲሆን፣ ተጫዋቾቹ ሴት መሆናቸው ድንግል ማርያም በጾታዋ ሴት መሆኗን ያመላክታል። አሸንድዬ ላስታ ላሊበላ የማህበረሰቡ ባህልና የማንነት መገለጫ ሲሆን፣ በልጃገረዶች መካከል ጓደኝነትን የሚያጠናክርና ተወዳጅ የሆነ ባህላዊ ጨዋታ ነው። አብዛኛውን ጊዜ በአሸንድዬ ወቅት የተጀመረ ወዳጅነት በዚያው ይዘልቃል። ሚዜነት ይመረጣል፣ ማህበር ይጠጣል። በደስታውና በሐዘኑ አብሮነት ይጠናከራል። እስከ ሕልፈተ ሕይወት የማያቋርጥ ወዳጅነትም ይመሰረታል። ከዚህ በተጨማሪም በዚህ በዓል ወቅት የሚዘፈኑ ባህላዊ ዘፈኖች የአካባቢውን ሕዝብ ባህልና ትውፊት ጠብቆ ለማቆየት ትልቅ አስተዋጽኦ የሚያበረክቱም ናቸው። የአሸንድዬ በዓል በሌላ መልኩ ትልቅ የኢኮኖሚ ፋይዳ ያለው ነው። አካባቢያችን በርካታ የቱሪስት መስህብ ያሉት ሲሆን ፍሰቱ እንዲጨምር ከፍተኛ አስተዋጽኦ ያበረክታል።
የአማራ ብሔራዊ ክልል ርዕሰ መስተዳድር ፕሬዝዳንት ዶክተር ይልቃል ከፍያለው የአሸንድዬ በዓልን የቱሪዝም ሀብት ልማት በማስተባበር፣ በማስተሳሰር፣ ማስፋትና የማስተዋወቅ ስራ መስራት እንዳለበት ገልጸው፣ ሌሎች ባህላዊ እሴቶችን በመጠበቅ ለትውልድ ማስተላለፍ እንደሚገባ ተናግረዋል።
አሸንድዬ በዓልን በዚህ በደመቀ እና በከበረ ሁኔታ በጋራ ማክበር በመቻላችን እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሀገራችን ኢትዮጵያ ድንቅ ብርቅ የሆኑ ባህላዊ፣ ሃይማኖታዊ ስነ ስርዓቶች የሚካሄዱባት ናት። እነዚህን ሃይማኖታዊና ባህላዊ ስነ ስርዓቶች በአግባቡ በመንከባከብና በማሳደግ ለክልላችንና ለሀገራችን በሚጠቅም እና ማንነታችን በሚገልጽ ሁኔታ ማሳደግ ከሁላችንም ይጠበቃል። ሀገራችን ኢትዮጵያ ብዙ ጸጋዎች ቢኖራትም በአግባቡ ባለመጠቀማችን አሁንም ድህነት በሀገራችን ተንሰራፍቶ ይገኛል። ድህነት ክፉ በሽታ ነው። ድህነትን ማስወገድ የሁላችንም ትግልና ጥረት ይጠይቃል። በዚህ ረገድ መንግስት ድህነትን ለማስወገድ የተለያዩ ፖሊሲዎች እና ስትራቴጂዎች ነድፎ እየተንቀሳቀሰ ይገኛል። ከእነዚህ ውስጥ አንዱ ቱሪዝምን በማስፋፋትና በማልማት የሀገራችንን ልማት በማፋጠን ዜጎች ካለው ጥቅም ተጠቃሚ በማድረግ ደረጃ በደረጃ ድህነትን መቅረፍ ነው።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአሸንድዬ በዓል ታሪካዊና ሃይማኖታዊ ይዘቱን እንደጠበቀ በዓለም አቀፍ ማህበረሰብ በማስተዋወቅ እንዲመለከቱት ማድረግ መቻል እንዳለበት ገልጸው፣ ትውልዱ ታሪክ መውረስ ብቻ ሳይሆን ከአባቶቻችን ያገኘነውን ሀብት ከስራ ፈጠራ ጋር በማስተሳሰር ሀገራችንን በቱሪዝም ሀብት ተጠቃሚ በማድረግ ሕዝባችንን ከችግር ለማላቀቅ በትኩረት እንደሚሰራ ተናግረዋል።
በዚህ ቦታ ዓለም የሚደመምበት፣ ኢትዮጵያ በላቀ ደረጃ ከምትታወቅበት በታሪክ፣ በባህል፣ በሃይማኖታዊ ትውፊት፣ በልዩ ልዩ ጥበብ ኢትዮጵያ ዓለምን የምትስብበት ድንቅ ሀብታችን እዚህ በእኛ ጉያ ከታላላቆቹ የሃይማኖት መሪዎች የወረስነው እጅግ ድንቅ ጥበብ ነው። ይህን የመንከባከብ፣ ይህን የበለጠ የማበልጸግ፣ የዓለም መዳረሻ እንዲሆን የማድረጉ ጉዳይ በእኛ ትከሻ በባለድርሻው ትውልድ ኃላፊነት ላይ የወደቀ ነው። እንዲህ አይነት ድንቅ ጥበብ፣ ስነ ህንፃ፣ ሃይማኖታዊ ትውፊት የዓለም መዳረሻ የሆነውን ቦታ በእውነት ከዚህ በላይ ማልማት፣ ሳቢ ማድረግ፣ መንከባከብ ይጠበቅብናል። ኪነ ሕንፃው ሃይማኖታዊ ቦታዎቹን የመጠገን ተጋላጭነታቸውን እንዳይሰፋ የተሻለ ለዓመታት ለትውልዱ እንዲዘልቁ ሆነው እንዲቀጥሉ ለማድረግ መንግስታችን፣ ህዝባችን፣ የትውልድ ትልቅ ኃላፊነት አለበት።
በአጠቃላይ አሸንድዬ በጣም ውብ ባህል፣ ደስ የሚያሰኝ ሃይማኖታዊ ባህል፣ የመተሳሰብ፣ የመከባበር፣ የመረዳዳትና እነዚህና መሰል ተግባራቶችን የሚተላለፍበት ድንቅ ሃይማኖታዊ ባህል በመሆኑ በውጭም በሀገር ውስጥም ያሉ ህዝቦች በሙሉ በላስታ ላሊበላ ከተማ በድምቀት አክብረውታል። በቀጣይም በድምቀት እንድናክብር እያልን መልእክታችንን እናስተላልፋለን።